ዓለማችን ላይ ያሉ ትላልቅ ከተሞች ለነዋሪዎቻቸው እንዲሁም ለቱሪስቶች ከሚሰጧቸው አገልግሎቶች መካከል የእግረኛ መንገድ እና የሞተር አልባ ሳይክል የሚጠቀሱ ናቸው። ታዲያ አዲስ አበባ ከተማ ላይ የተገነቡ የኮሪደር ልማት ስራዎች ለነዋሪው እንዲሁም ለአንዳንድ አካባቢ ሰዎች ምን አይነት አገልግሎት እየሰጠ ነው የሚለውን ደግሞ አዲስ ሚዲያ ኔትወርክ በመገናኛና በሲኤምሲ ላይ ያሉ የተገነቡ የኮሪደር ልማቶች እንዲሁም መናፈሻ ቦታዎችን ተዘዋውረን ማህበረሰቡን የምንጠይቅ ይሆናል። በዚህ አካባቢ ያለው የኮሪደር ልማት እንዴት ተመለከታችሁት?
የኮሪደር ልማቱ እንግዲህ እጅግ በጣም ጠቃሚና ያው አዲስ አበባን ለመለወጥ ወይም ደግሞ ከስሟ አንፃር አዲስ ለማድረግ ከፍተኛ ስራ እየተሰራ ነው ያለው። በዚህ አብዛኛው ሰው ተደስቷል ብዬ ነው የማስበው። ምክንያቱም አሁን መተላለፊያውን ይሄን መንገድ አይተሽ ከሆነ መንገዱ ሰፊ ነው። በተለይም ደግሞ ለብስክሌት ለሚያሽከረክሩ አዲስ ነገር ነው የተሰራው። ምክንያቱም በፊት የሌለ አሁን አዲስ ነው የመጣው። ሌላው ሳሩን ደግሞ አይተሽው ከሆነ ሳሩን በጣም በከተማው በአጠቃላይ ማለት ይቻላል ደስ የሚል ድባብ ነው ያለው።
በጣም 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 ጠቀሜታ አለው። ጠቅሞናል። ሳይክል መንገድ አልነበረንም፣ ተሰርቶልናል። መኪናዎች ይጋጩ ነበር፣ በመኪና በመንገድ ጥበት ይጋጩ ነበር። ያ ግጭታችን ቀርቷል። አሁን አልሐምዱሊላህ ለሳይክል ለብቻው፣ ለእግረኛ መንገድ ለብቻው፣ ለመኪና ለብቻው ሰፍቷል ከተማችን።
እንደተመለከትነው ከእግረኛ መንገድ ባሻገር ደግሞ እነዚህ የኮሪደር ልማቶች ማዘውተሪያ ቦታዎችን፣ ጊዜ ማሳለፊያ ቦታዎችን፣ መዝናኛ ቦታዎችን አካተው ይዟል። ይህ ደግሞ ለማህበረሰቡ ምን አይነት ጠቀሜታ አለው ይላሉ?
ማህበረሰቡ እንግዲህ ቅዳሜና እሁድ ጊዜውን የሚያሳልፍበት ቦታ ተገኝቷል ማለት ይቻላል። ምክንያቱም በየአካባቢው የሚተከሉ ዘንባባዎች ለየት ያለ ከተማው ውበት ሰጥቶታል። በተለይ ወደፊት ደግሞ ሲያድጉ የበለጠ ጥላ እንትን በማለት ዝናብም ሊስብ ይችላል ብዬ አስባለሁ። ምክንያቱም በየአካባቢው አረንጓዴ ልማት ከተጠናከረ ለአካባቢው የአየር ብክለት ምናልባት ከፍተኛ አስተዋጽኦ ያበረክታል ብዬ አስባለሁ። አሁን ይሄን አካባቢ በምታይበት ጊዜ በፊት እንደዚህ አልነበረም። አሁን በጣም ተቀይሯል።
የእግር መንገድ፣ የሰው መንገድ፣ የመኪና መንገድ በያለበት በየራሱ ሲሄድ በጣም ደስ ይላል። በጣም ነው የሚያምረው። ፈታ ብሎ ለመዝናናት ይመቻል። አሪፍ ነው። በጣም ደስ ይላል።
የትም በተባበሩትም በታችም በላይም ሲሄድ እኔ የወንበር ራሱ አላገኝም። ጠዋትም ሆነ ማታ ቀኑን ካሰው በፊት ዝም ብሎ ሽታ ነው የምታገኘው። አሁን ይሄ ወንበር ላይ ሰው ነው የምታገኘው። እዚህ አካባቢ በፊት ሽታ ነው የምታገኘው እንጂ ቆሻሻ የተለያየ ነገር እየተጣለ ጫት፣ ፌስታል፣ አይላንድ ምናምን ቆሻሻ ሰው ሽንት ምናምን ነው የምታገኘው። አሁን ግን ያው እንደዚህ ደስ ብሎ መቀመጫው እንኳን አታገኝም። ሰው ያው ጠዋትም እኔ አሁን ጠዋት ነው የመጣው፣ አጋጣሚ በዚህ ሲያልፍ ነው የተቀመጥኩ። ሌላው ወንበሮች ያው እንዳለ እንዳየ ይሄ ብቻ ነው ባዲው አገኘው። እንደውም በእኔ ጎን ሶስት ሰው ነበረው፣ እነሱ ስለተነሱ ነው። ያው በጣም ጥሩ ነው ብዬ ነው ማታም ሆነ ጠዋትም ቀንም የተቀመጥኩ ነው እኔ የሚያርፈው ከዚህ እስከ ላይ የሄድኩ ለዛ ነው በጣም ጥሩ ነው ይላሉ።
እኔ እየተዝናናሁበት ነው። ሁሉም ሰው ደግሞ እንደኔ ወጥቶ አሁን የተሰሩ መናፈሻዎች በጣም ደስ የሚሉ ናቸው። ስለዛ ሁሉም ሰዎች እረፍት ቀናቸውን በአግባቡ መጠቀም አለባቸው ብዬ ነው የማስበው። እኔ
ያለው በጣም ደስ ይላል። መንፈስን የምታድሽበት አየሩ፣ አካባቢው እንደዚህ ስታይ ከድሮ የተሻለ ስታይ ያው ደስ ይላል። እግዚአብሔር ይመስገን።
በአሜሪካን፣ በዱባይ፣ በሳውዲ አረቢያ፣ በግብፅ፣ በእንግሊዝ ምናምን እንቀና ነበር። ያ ቅናታችን አሁን ትተን ወደ ኢትዮጵያ ሀገራችን ልማት በጣም ተደስተናል። ለመንግስታችን እድሜ ይስጠው፣ ጤና ይስጠው።
ህጉንና ደንቡን ጠብቄ ነው የሚሄደው። ሁሉም ሰው ደግሞ የራሱ ንብረት ስለሆነ አሁን ይሄ ሳይክል መንገድ ቢጠፋ የራሱ ንብረት ነው፣ ነገ የሚገለገልበት ነው። ስለዚህ ሁሉም ሰው የእግረኛ እግረኛ ነው፣ የሳይክል ሳይክል ነው፣ የመኪና ደግሞ የመኪና ነው። ሁሉም የራሱን ንብረት ሲጠፋ በቃ ዝም ብሎ ማለፍ የለበትም። የራሴ ንብረት ነው ብሎ እንደ ራሱ ተቆርቁሮ መጠበቅ አለበት። ያለበት ላይ ደግሞ መዝናናት አለበት ብዬ ነው የማስበው።
ማህበረሰቡ ያው አሁን እንደዚህ ኮሪደር ጽድት ብለው ነው የምናየው። ወደ ኋላም ጸድተው እንዲታዩ ቆሻሻ ካየን የማንሳት፣ ወደ ባስኬት የማስቀመጥ፣ ሌሎች ሌሎች ሰዎች እየመጡ የማየት እድሉን መፍጠር አለብን ብዬ እንትን እላለሁ፣ ገልጻለሁ።
ህዝባችን በትብብር መጠበቅ አለበት፣ ለልጆቻቸው ብሎ ማለት ነው። መጠበቅ ግድ ይለናል። እንጠብቃለን፣ እንንከባከባለን። በያለንበት በየቀበላችን እንንከባከባለን።
ይሄ ዘርግቶ ነው የሰጣንን መንገድ እኛ ራሳችን ተቀብለን ማንከባከብ፣ በእንክብካቤ መያዝ አለብን ህዝቡ።
አዲስ ሚዲያ ኔትወርክ ከመገናኛ እስከ ኤስኤምሲ ያለውን የኮሪደር ልማት ባደረግነው ቅኝት መሰረት የከተማው ነዋሪዎች እነዚህ የኮሪደር ልማቶች የተለያዩ ለነዋሪው ትሩፋት እየሰጡ እንደሆነ ነግረውናል። ለምሳሌ ያክል የትራንስፖርት ፍሰቱን ከዚህ ቀደም ከነበረው የተሻለ እንዳደረገው፣ እንዲሁም ደግሞ የተለያዩ በኮሪደር ልማቱ ተካቶ የሰሩት የመዝናኛ ቦታዎች ደግሞ ለነዋሪው አማራጭ ጊዜ ማሳለፊያ ቦታ ከመሆንም አንጻር ልጆቻቸውን ይዘው መጥተው እንዲዝናኑ የተሻለ አማራጭ እንደሆነላቸው ነግረውናል።